ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ አህዱ አፋላጊ መሰናዷችን ነው። አህዱ አፋላጊ በተለያዩ የህይወት አጋጣሚዎች የተለዩና የተጠፋፉ ቤተሰቦችን አፈላልጎ ለማገናኘት ታልሞ የተዘጋጀ ልዩ መሰናዷችን ነው። በዛሬው አህዱ አፋላጊያችን አንድ ፈላጊ እዚህ ስቱዲዮአችን ድረስ መጥተው ወንድሜን አፋልጉን ብለውናል። እስኪ በቅድሚያ ፈላጊዋ ራሳቸውን ያስተዋውቁልን።
አመሰግናለሁ። እኔ ሽታያወል ሁሴን እባላለሁ።
ከየት አካባቢ ነው የመጡት? እስኪ የነበረውን ሁኔታ በደንብ ያስረዱን። ከየት አካባቢ መጡ፣ ማንን ነው የሚፈልጉት የሚለውን ሰፋ አድርገው።
አመሰግናለሁ። እኔ የመጣሁት አሁን ጣሊያን ሰፈር ከሚባል ሰፈር ነው እና እዛ ኑሮዬም ትውልዴም እዛው ነው እና ልጆቹም ወንድሜ በ1969 ዓመተ ምህረት መስከረም 1 ቀን ከሱ ጋራ ስድስት ጓደኞቹ ነው ያወጧቸው። አብዶ ሁሴን፣ ኡስማን ሁሴን፣ አህመድ አብደላ፣ ተስፋዬ ገብረ ማርያም፣ አሊ። ከኛ ቤት እንደዚህ ወጣ ብሎ አንድ ቤት አለ እና እህቶቹ ለመጥቀስ ዘይቱና ሁሴን፣ ኑኑ ሁሴን እዛው ወጣ ብሎ እነሱ ቤት ውስጥ ነው የተያዙት። እዛው ቁጭ እንዳሉ አንድ ጂፕ ዞራ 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 መጥታ በኋላ ፊቷን አዞራ እነሱን ጭና ወደ ሶስተኛ ወሰደቻቸው። ሶስተኛ ወሰደቻቸው። መስከረም ሁለቱን ሁለተኛ፣ ሁለቱን አንደኛ፣ ሁለቱን ሶስተኛ ፖሊስ ጣቢያ መስከረም 4 ተገኙ። ሁሉንም ሰብስባ ማለት ነው።
ምን ሆነው ተገኙ?
ሶስተኛ ፖሊስ ጣቢያ ታስረው፣ አዎ ታስረው ነው የሄዱትም ታስረው ነው።
ታስረው?
በጂፕ መኪና ነው ይዛቸው ሄዱ፣ የደርግ መኪና ተብሎ ስዞር ስዞር ውላ እዛ አፏን ከፈተች፣ ጭናቸው ሄደች ማለት ነው። ከዛ በኋላ ሁለቱን ሁለተኛ፣ ሁለቱን ሶስተኛ፣ ሁለቱን አንደኛ መስከረም 4 ሁላቸውንም ሶስተኛ ፖሊስ ጣቢያ ሰበሰበቻቸው። አሁን ስንቅ መስጠት ጀመረን ማለት ነው። መስከረም 8 የኔ ወንድም ብቻ መጣ ከነሱ ውስጥ ማለት ነው።
ወደ ቤቱ።
ወደ ቤት በሲቪል መኪና ይዘውት መጥተው የአማርኛ ደብተሩን ብቻ ይዘው ሄዱ። የአማርኛ ደብተሩን ብቻ ይዘው ሄደው አሁንም እንደገና ስንቅ መስጠት ጀመርም ማለት ነው። መስከረም 14 መንግስቱ ኃይለማርያም እግሩ የተመታ ጊዜ በቃ ጸጥ አለ። የት ሄዱ ስንል አናቅም። በቀበሌ በኩል ቀበሌ መጡ፣ እርማችሁን አውጡ ተባለ። እርማችንን እየየ ስንል ያቺ ጅፕ ደግሞ እንደገና ዞራ መጣች። ዞራ መታ እንደገና ደግሞ ሁለት ጭንብል የለበሱ ሰዎች አስገቢ እቃው እየየ ስንል አስገቢ እቃው ምንድን ነው ሲሉ ኋላ እናቴ ደግሞ ተነስታ አንደኛውን እንዲህ እንቅ አርጋ ያዘችው። ልጄን ያደረግክበት ንገረኝ፣ እኔ ሳለቅስ ጎረቤት አይገባም እንዴ አለችው ስትለው፣ ከዛ አንደኛው ደግሞ ተዋቸው ተዋቸው አለ። ከዛ አባቴ ከደጅ ይመጡ ነበረ፣ ቁጭ አሉ። ምንድን ነው ሲል ደነገጡ። ወደ ኋላ ወደቅ። እሱን አፋፍሰን ደግሞ ቅርባችን ራስ ደስታ ስለነበረ ራስ ደስታ ወሰድናቸው። ደም ብዛት። ከዛ በኋላ ቢፈለጉ ቢፈለጉ የለም።
አስከሬን አልመጣም።
ምንም አይነት ነገር
አስከሬን ይሰጥ ያኔ ያረፉ ከተባለ
ትክክል። አዎ፣ ምንም አስከሬን የለ ምን የለ፣ ያልገባንበት ያልፈለግንበት ያልወጣንበት የለም። ምንም አይነት ነገር ደብዛው የለም። ምንም አይነት ነገር። እንደገና ደግሞ በ70 ዓመተ ምህረት የኔ ወንድም ጎንደር ላይ ተገኘ።
በህይወት።
በህይወት። አሁን መሐንዲስ እየቀደደ እየሄደ፣ መሐንዲስ እየቀደደ እየሄደ፣ አባቴ አውራ ጎዳና ነበረ የሚሰሩት። እዛ ውስጥ ሆኖ ከፍል ውሃ ሆስፒታል። ይሄ ደግሞ መሐንዲሱ የሚቀደው መንገድ ስለሆነ ወንድሜ ከዛ ሁሉ ጫካ ይወጣልሽና ሴት ልትገለው ስል ቁም ይለዋል። የኔ ወንድም ነው የሚለው ለመሐንዲሱ፣ ቁም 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 ሲለው ተይ እንዳትነኪው ሲላት በኋላ አንተን አውቅሃለሁ፣ እኔ ስሜ መሐመድ አወል ይባላል። የአባቴ ስም አወል ሁሴን፣ የእናቴ ስም ወይዘሮ ሶፊያ ዩሱፍ፣ የእህቴ ስም ደግሞ ሽታ አወል ይባላል። እኔ ብቻ እንዳለሁ በህይወት እንዳለሁ ንገርልኝ ይለዋል ለዛ ለመሐንዲሱ።
በ1970 ዓመተ ምህረት ማለት ነው።
አዎ ለመሐንዲሱ። አሁን እሱ ተመለሰ፣ እቤታችን መጣ። ሰውየው አሁን በህይወት የለም፣ ሞቷል። ሁሉም አልቋል። አሁን መጣና ኧረ እንደውም ሊገሉኝ ነበረ፣ ያን የእናንተ ልጅ ነው ለዚህ አበቃኝ ብሎ ይናገራል። እልል ተባለ፣ ተደሰተ። ሁሉም ልነግርሽ አልችልም። በጣም በደስታ እልል ተባለ። በዛ ጊዜ ያ ሚዲያ የለ፣ ይሄ ሚዲያ የለ፣ ዝም ተባለ ማለት ነው።
ሄዶ ሰው አልፈለገም። እዛ አካባቢ
የት ብለን ነው የምንፈልገው? የትም ብለው የት ብለሽ ትነቃነቂያለሽ? በዛ ሰዓት እኔም እድሜ ትንሽ ነው፣ እነሱም ደካማዎች ናቸው።
በስንት አመቱ ነበረ ከቤት ወጥቶ?
በ13 አመቱ ነው የወጣው። ፎቶግራፉም አለ አሳይሻለሁ። አሁን በ35 አመቱ የአስመራ ልጅ ነው። ይገርምሻል። ተገኘ ኖርዌይ።
ጓደኛው?
አዎ እንደነሱ የወጣ ማለት ነው የሚባለው። የደርግ ወታደር ነን ብለው ኢህአፓ ገብቶ ከሶስተኛ ፖሊስ ጣቢያ አወጧቸው ነው የሚባለው። እንደዛ ነው የሚባለው። አሁን ከዛ በኋላ እሱ ተገኘ ማለት ነው። የአስመራ ልጅ ነው። የኔ ጓደኛ ናት፣ እህቱ ናት። እንዴ ለምን ዝም ትያለሽ? ለምን ሚዲያ? እኔ ደግሞ ማለት ለቤተሰቦቼ ታላቅ ልጅ እኔ ነኝ። ሁሉንም እመራለሁ፣ እሄዳለሁ፣ እመጣለሁኝ በስደት ለነሱ ነው። እናት 8 አመት አባት 10 አመት ማንም ደጋፊ ማንም ረዳት የለኝም። አላህ ብቻ ነው። ገባሽ? ሁሉ ነገር መተኪያ አለው። እናት አባት ግን መተኪያ አለው። አላህ ግን ቀን ከማታ ለምነዋለሁ። ሰው አይደለም፣ አልታገለውም። በአላህ ተስፋ መቁረጥ የለም ልጄ በሰው ልጅ ነው እንጂ። አሁን በቃ እንደዚህ ሲሆን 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 እኔ ለምን ህዝቡም ሰውም ለምን ሚዲያ ላይ አትገቢም ለምን አትናገሪም ሲሉኝ ለዚህ ነው የመጣሁት። በነገርሽ ላይ ደግሞ እንደዚህ መርቶ ደግሞ ያስያዛቸው ነበር አንድ ሰውዬ፣ አብዮት ጠባቂ ነገር ነበረ።
ያኔ
እሱንም ደግሞ አሲዘነው ታስሮ ለረጅም ዓመታት ወጣ፣ ተፈታ፣ ሞተ ሰውየውም ማለት ነው።
ታሪክ አልነገራችሁም?
እንመላለስ ነበር። አዎ ይሄ መለስ እንደገባ ማለት ነው። ይሄ ምንም ነገር በቃ አሁን ወይ Europe ይሆናል ወይ አንድ ቦታ ይሆናል አላህ ካለ በህይወትም አለሁ ስላለ እኔ ያ ነገር ስለከነከነኝ አሁን ተሰብስቤ ሀገሬ ስለገባሁኝ በቃ እስቲ ልፈልገው ብዬ ነው።
ምንም አላላችሁም ግን?
በቃ በየአቅጣጫው ልፈልገው ብዬ ነው ተነስቼ የመጣሁት። የእናንተ ሚዲያ በጣም እጅግ በጣም ስማችሁ የገነነ ነው፣ ስራችሁም የገነነ ነው። በጣም ጥሩ ሰዎች ናቸው። ብዙም ሰው ተገኝቶበታል። እንትን ብዙዎቹም ሰው ተገኝቶበታል። ብዙም ሰው ያዳምጠዋል። እስኪ ሂጂ ተብዬ ነው የመጣሁት እና እንግዲህ አላህ ይጨመርበት ሁሉን ነገር እሱ ሲል ነው።
አሜን። እንኳን ደህና መጡ ብለናል።
አዎ አዎ
እንደው ምናልባት ከተለያያችሁ በኋላ እንግዲህ ጎንደር ላለ ከተባለ በኋላ ሌላ ወሬ አልተሰማም።
አዎ
ምናልባት ከሀገር ወጥቷል፣ አሊያ ደግሞ ጓደኞቹ የተመለሰው የተገኘው ራሱ ምናልባት ተስፋ የሚሆን ነውና ከሀገር ወጥቷል፣ በዚህ አካባቢ ሄዷል፣ ወይ ደግሞ እዚያ ኢትዮጵያ ውስጥም ሆኖ እኮ ምናልባት የገጠሩ ክፍል ውስጥ አግብቶ ትዳር ይዞ በህይወት ሊኖርም ይችላል እና እንደዛ አይነት ነገር አልሰማችሁም?
እንደዛ አይነት ነገር ይኸውልሽ፣ አሁን ለምሳሌ እኔ ራሴን በራሴ ያንቺን ጥያቄ ይዤዋለሁኝ። አሁን እኔ ራሴን በራሴ እንዴት ክፍለ ሀገር ከሆነ እንዲህ ከሆነ ለምን አይመጣም? ራሱንስ ሚዲያ የተስፋፋ ጊዜ ነው እና ለምን ራሱን አይጠይቅም የሚል ነገር አደረ። አሁን እሱን ይዤ የት ሄድኩ መሰለሽ? ኢህአፓ ጽህፈት ቤት። አሁን ኢህአፓ ጽህፈት ቤት ሲሄድ አነጋገርኩት። አብርሃም ይባላል ታውቁት እንደሆነ። አሁን ይኸውልህ ፎቶግራፉም ይሄ ነው፣ የወጡበትም ዓመተ ምህረት እንደዚህ እንደዚህ ነው። እንዴት ፈላጊ ብቻ ይቀርባል? እሱ ድምፁን ከሰጠ እንዴት እኛን አይፈልግም ብዬ አልኩት። ስለው ምን እንዳለኝ ታውቂያለሽ?
ያልገቡ ሰዎች እጅግ በጣም ብዙ ሰዎች አሉ። በየአገሩ በየኢሮፑ የተበተኑ እና የማይፈልጉ።
የተበተኑ
ስለዚህ አሁን አንቺ ድምፅሽን ብትሰጪ ይሄ ልጅ ሊገኝ ይችላል፣ እመኝኝ በህይወት አለ አለኝ። እኔ ያኔ ብታይ የተደሰትኩት መደሰት ልነግርሽ አልችልም። እና እኛም እነሱም እንደናንተ በየቦታው ነው የሚበትኑት። ገባሽ? ፎቶግራፉንም ወስደዋል። በየቦታው በየዓለሙ ኢህአፓ ጽህፈት ቤት የሌለ የለም አለና እንደውም አሜሪካ ላይ አነጋግሮኛል። እዛ ካለው ሰውዬ ጋራ መሐመድ አወል የሚባል ፈልግ ብሎ፣ እኔም ደግሞ Europe ብዙ ጊዜ እንሄዳለን። ስለዚህ ይፈለጋል፣ ይኖራል፣ ያልገቡ እጅግ በጣም ኢህአፓዎች አሉ አለኝ። እንግዲህ ይሄ ነው እንግዲህ አሁን እንትን ያለኝ። አሁን ያንቺን ጥያቄ ለዚህ ነው እንትን እኔም እንዲህ አይነት ጥያቄ ነው የጠየቅኩት። ስጠይቀው አይ ይኖራል ነው ያለኝ። በክፍለ ሀገር ደረጃ እንኳን አይ አይመስለኝም። እና ለምን መሰለሽ ብዙዎቹ ወጥተዋል። በሱዳን በኩል ወጥተዋል። በተለያየ በኩል ወጥተዋል። ይሄ ልጅም ራሱ ኖርዌይ እኮ ነው የተገኘው በ35 አመቱ፣ ገባሽ? በ35 አመቱ ኖርዌይ ስለተገኘ ጓደኛዬ ወንድሜ ነው ብላ አነጋግራኛለች። እኔም ጫካ ነበርኩኝ። ከዛ ተነስቼ ነው እዛ የገባሁት። እኔ ደግሞ ከእጅ ወዳፍ ነው፣ ገባሽ? ምንም ያለኝንም የሌለኝንም ሁሉ በቤተሰብ ነው ያለቀው። ለምን ሁሉ ነገር እንደነገርኩሽ መተኪያ አለው። ሱብሃንላህ። እናት አባት ግን ሀቃቸው እጅግ በጣም ከባድ ነው፣ እሳት ነው። እናት አባት የጀነት በር ናቸው። ገባሽ? የገነት እንደምትሉት ያ ስለሆነብኝ ነው። ገባሽ? አይቆጨኝም ልጄ፣ አይቆጨኝም። አጥቤ ቀብሬ ያለሁ ያለምንም ረዳት ያለምንም ደጋፊ፣ አሁንም ያለሁት ያለምንም ረዳት ያለምንም ደጋፊ ሐምድ ብዬ ነው ተመስገን እያልኩ ነው የምኖረው። እና እንደዚህ ብሎ ሲሉኝ በቃ አህዶች በጣም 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 ጥሩ ሰዎች ናቸው፣ እስኪ ሂጂ ስለተባልኩኝ አመሰግናለሁ። ወደ እናንተ ሚዲያ የመጣሁት ለዛ ነው ልሻለሁኝ። በተቻላችሁ አቅም እንግዲህ በፌስቡክም በምታገኙት ሚዲያ እንግዲህ እናንተ ጎበዞች ናችሁ፣ እንደዛ ብትበትኑልኝ ደስ ይለኛል።
እንደው ምናልባት ከእሱን እኛ በተቻለን እንሞክራለን፣ ይገኛልን ብለን ደግሞ ተስፋ እናደርጋለን።
አዎ በተቻላችሁ አቅም ኢንሻአላህ።
እንደው ግን ያኔ እሳቸው አሁን እንግዲህ ትልቅ ሰው ሆኗል። ያኔ ልጅ ቢሆኑም ከቤት ሲወጡ አቶ መሐመድ ምን አይነት ስሜት ነበራቸው? እንግዲህ ለማስታወስ ነው የምንሞክረው። ምክንያቱም እኚህ ሰውዬ ረጅም ዓመት ነው ከሀገር ከቤተሰብ የተለዩትና ምናልባት ካሉ ከሰሙን ለማስታወስ ነው እና የምንሞክረው።
40 ዓመት ይበልጣል። አዎ።
በወቅቱ የነበራቸው ስሜት ምን ይመስል ነበረ? እንዴት ነበረ? ምን አይነት መልክ ነበራቸው? ልዩ ምልክትስ አላቸው ወይ? እኚህ ሰው ያኔ ሲጠፉ ልዩ ምልክት
አይ ልዩ ምልክት እንኳን ያው የልጅነት የልጅ የዛን ጊዜ ይገርምሻል፣ የትምህርት ቤት ID card ነው እኔ እንትን ብዬ ያመጣሁት። ከአርበኞች ትምህርት ቤት 99.9 አምጥቶ ውንጌድ ነው የተመደበው። በትምህርቱ እጅግ በጣም ጎበዝ ልጅ ነው። እንደገና የሰፈሮቹንም ሰዎች አካባቢዎቹንም ሰዎች ሰብስቦ ያስተምር ነበረ። የሰው መደገፍ፣ ሰው ድንቁርና እንዳይኖረው ታታሪ ጎበዝ ልጅ የነበረ ነው በልጅነቱ ማለት ነው። አመንሽኝ ያላመንሽኝ እናቴን ይልና እባክህን አትውጣ ልጄ፣ እባክህን ይዙሃል፣ እባክህን እንዲህ ይሉሃል። እስቲ ይኸው ቁጭ ብያለሁ አልቅሽ ይላታል እናቴን። አልቅሽ የሆነ በህይወት እያለሁ እስቲ አልቅሽ፣ አሁን ዞር ስል ነው በቃ የምታለቅሽው። ያን ያህል ይቀልድባት ነበረ እና በጣም በጣም በሰፈር ውስጥ የተወደደ እጅግ በጣም እጅግ በጣም ጎበዝ ልጅ ነበረ። እጅግ በጣም ጎበዝ ልጅ፣ ምንም ነገር ደግሞ ፍርሃት የሚባል ነገር አልነበረው እና ጓደኞቹም ጥሩዎች ነበሩ። የቤት ልጆች ናቸው። አብረው ነው ያደጉት። የተወለዱትም የኖሩትም ጣሊያን ሰፈር ላይ ነው። እንደውም ተስፋዬ የሚባለው፣ እንደውም ተስፋዬ ገብረ ማርያም የሚባለው የእሱ ሚስት እንደውም አሁን በህይወት የለችም። እሱ እንደውም በመኪና ሲሄድ አለች ሰላም ብሎኝ ነው ያለፈው ነው ያለችው። መኪና ላይ ይዘው ሲሄዱ ሰላም ብሎኝ ነው ያለፈው ነው ያለችው እሷ። ስለዚህ አብረው የኖሩ ናቸው። እንግዲህ ወይ ከአንዳቸው አንዳቸው ቢገኙ እንግዲህ ይሄን ሚዲያ ይሄ ሁሉ እንትን ሄጃለሁ።
እንግዲህ አላህ ይጨመርበት።
መልካቸው ምን አይነት ነበረ? የመልካቸው ምን አይነት ነበር? ያስታውሱን እስኪ። እንግዲህ 13 አመት ማለት ወደ ታዳጊነት
ጠየም ያለ ነው። በጣም ቀይ አይባልም፣ ጠይም ነው።
ቁመታቸው ረጅም ሊሆን ይችላል።
ኦ ቁመቱ ረጅም ነው። እሱ የዛ ነው። በጣም ረጅም ነው።
ቁመታቸው
ቁመቱ ረጅም ነው።
እንደው ምናልባት ሌላ የሚጨምሩልን እኔ ያላነሳሁት ካለ እርስዎ ደግሞ በደንብ አድርገው ማንሳት ከፈለጉ ስለ ሁኔታው ማንሳት ነው።
እንግዲህ እስካለ ድረስ በተረፈ አንድ አላህ ይጨመርበት። ሁሉንም ነገር አድራጊ እሱ ነው። እናንተም በፌስቡክ በተለያየ መንገድ ያው ሂዱልን። ልጆቹ እንግዲህ ያው እንደነገርኩሽ ከወንድሜ ጋራ ስድስት ናቸው።
ከስድስቱ ግን የተገኙ የሉም? ከአንዱ ውጪ?
እሱ ብቻ ነው። አዎ እሱ ብቻ ነው።
አንድ ብቻ።
በቃ ጎንደር ተገኘ የተባለው እሱ ነው። ያው መንገድ እየቀደደ መሀንዲሱ ሲሄድ ነው አቁም አቁም ብሎ እኔ መኖሬን ብሎ እንትን ያለው እሱ ነው። እቤትም መጥቶ እንደነገርኩሽ የአማርኛ ደብተሩን ብቻ ይዘው የወጡት የእሱ ብቻ ነው። እነሱ ምንም አልመጡም። የእሱ ብቻ ነው። መስከረም 8 መጡ። በሲቪል መኪና ነው። ጸጉሩ ተላጭቷል። ከዛ በኋላ ወሰደ፣ ከጠረጴዛ ላይ ነበረ ይዞ ሄደ። መስከረም 14 ነው እንግዲህ ስንቅስ የሄደበት እቃ ፔርሙስ፣ ልብስ ምንም አልተሰጠንም። ያኔ እንግዲህ ወይ ትዝም ይልሽ አይልሽ አላቅም። የሄደበት እቃ ሁሉ እንኳን ይሰጥ ነበር። የሟች ቤተሰብ ተብሎ ይሰጣል። ልብስም ምንም ይሰጠኛ ምንም ነገር የተሰጠን ነገር የለም። እንደገና ደግሞ ከርቸሌ ይባላል አሁን ማረሚያ የተባለው አሁን ነው ታች የወረደው። በፊት እዚህ ነበረ እና እዛ ስንት አመት ተመላለስን፣ ሁሉም ተመላለስን። ምንም ነገር የለም። የሁሉ ቤተሰብ አባት እናት የለም፣ ሞቷል። በቃ ስለዚህ አሁን እኔ ተስፋ ላለመቁረጥ እስኪ አለሁ የምትለዋና ደሞች ጓደኛ ወንድሟ ስለተገኘ ሊገኝ ይችላል፣ እሱም ራሱ ሊገኝ ይችላል። እነሱ በማፈላለግ ነው ያኔ ትዝ ይልሻል፣ በማፈላለግ ነው እሱ ራሱ ፈልጎ ነው በመደዋወል በመፈላለግ እንግዲህ የአዲስ አበባ ልጅ አዲስ አበባ ልጅ፣ ይሄ የጣሊያን ሰፈር ልጅ የጣሊያን ሰፈር ልጅ እንደዚህ እየተባለ ነው። እና እኔ በመላው ዓለም የምትገኙ ኢትዮጵያውያን እህቶቼ፣ ወንድሞቼ፣ እናቶቼ፣ የጣሊያን ሰፈር ልጆች በሙሉ ወንድሞቻችሁን አፋልጉኝ፣ ፈልጉልኝ እያልኩ ቀርብ ያለው አህዱ ላይ እባካችሁን በአንድ አላህ ይዣችኋለሁ። ስለ አላህ ብላችሁ ስለፈጠራችሁ እንደማትጨክኑብኝ አውቃለሁኝ። እባካችሁን ኢትዮጵያን ሁሉ አፋልጉኝ። በመላው ዓለም በመላው ኤሮፕ ያላችሁ ልጆቼ፣ እህቶቼ፣ ወንድሞቼ፣ አባቶቼ አፋልጉኝ ስል ድምፄን እሰጣለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። የእናንተው እህት ሽታዬ አወል ሁሴን ከጣሊያን ሰፈር። አንድ አላህ በኢትዮጵያ ምድር ላይ ሰላሙን ያውርድባት፣ ህዝቦቿንና አገራችንን ይባርክልን።
አሜን አሜን ብለናል።
አሜን።
ውድ ቤተሰቦቻችን እንግዲህ እንደተመለከታችሁት ተፈላጊያችን መሐመድ አወል ሁሴን ከቤተሰቦቹ ከተለየ እንግዲህ ረጅም ዓመት ሆኖታል። በኢህአፓ ጊዜ ነው በአፈሳ ከቤቱ ወጥቶ የጠፋው። ነገር ግን ቤተሰቦቹ በህይወት አለ ብለው ያምናሉ። ቤተሰቦቻችን እንግዲህ ተስፋ የማያደርገው ነገር የለምና እናንተም የምታውቁ ከሆነ ያለበትን የምታውቁ አሊያም ደግሞ በወሬ በወሬም የሰማችሁ ያኔም እዚህ ሁኔታ ውስጥ የነበራችሁ ድጋሚ ቤተሰቦቻችሁን ያገኛችሁም ካላችሁ በዚሁ መንገድ እንግዲህ ቤተሰባቸውን ታፋልጓቸው ዘንድ በትህትና እንጠይቃለን። የዛሬ መሰናዷችን እንግዲህ ወደ መቋጫው ደርሷል። ነገር ግን እናንተ ውድ ቤተሰቦቻችን ተፈላጊ መሐመድ አወልን ብታገኙት በምን ታሳውቁታላችሁ የሚለውን ተመልካቻችን አድራሻቸውንና ስልክ ቁጥራቸውን ይጨምሩልናል።
እሺ።
ተመልካቾቻችን እንግዲህ ቤተሰባችን ወይም ፈላጊያችን ወንድማቸው በቀጥታ እያየ ከሆነ ይህንን ፕሮግራም የሚመለከትም ከሆነ እሳቸው ደግሞ አሁን ያሉበትን ደረጃ ይነግሩናል። አጎት ሆኖም ከሆነ እንዲሁ የቤተሰባቸውን ሁኔታ ያክሉልናል።
እኔ ያው በፊትም እንደገለጽኩት ወንድሜ ነው። ጣሊያን ሰፈር ተወልደን ያደግንበት ነው። ሁሉም ሰው እዛው ነን ያለ ነው።
አሁንም እዛው ነው ያሉት?
የምንኖረውም እዛ ነው። እዛው ነን ያለ ነው። ስልክ ቁጥሬም 0911952046 ነው።
ሌላ ተጨማሪ ወይ ደግሞ አማራጭ ካለ?
አማራጬ እናንተ ናችሁ።
ውድ ተመልካቾቻችን፣ የዛሬ የአፋላጊ መሰናዷችን የተከታተላችሁትን ይመስል ነበረ። ሽታዬ አወል ሁሴን ወንድማቸውን መሐመድ አወል ሁሴንን እንድናፋልጋቸው ጠይቀውናል። ተፈላጊ መሐመድ አወል ሁሴን እዚህ ስክሪኑ ላይ የምትመለከቱት ነው። ያለበትን የምታውቁ ወይንም ደግሞ በሌሎች አጋጣሚዎች ጓደኞቹ የሆናችሁ የምታውቁት ቤተሰቦቻችን ከታች በስክሪኑ በተቀመጠው ስልክ ቁጥር ልታደርሱን ወይም ደግሞ ለሳቸው ልታሳውቋቸው ትችላላችሁ። አሊያም በአሀዱ ሬዲዮ የስቱዲዮ የአጭር የጽሁፍ መልእክት መቀበያ 7545 ወይም 0940 0000 03 ወይም 02 ብላችሁ ብትደውሉም ለፈላጊ ሽታዬ አወል ሁሴን እናደርሳለን። የዛሬ አፋላጊ መሰናዷችንን እዚህ ላይ ልንቋጭ ነው። ተመልካቾቻችን፣ በመጨረሻም እንደ ሁሌም በተለያዩ የህይወት አጋጣሚዎች የተለዩአችሁን ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን፣ የኔ የምትሏቸውን ልታገኟቸው የምትወዷቸውን ሰዎች እንድናፋልጋችሁ እንድናገናኛችሁ ከወደዳችሁ ወደ ጣቢያችን በስራ ቀናት ጎራ ማለት ትችላላችሁ። ወደ ጣቢያችን መጥታችሁ ማመልከት የምትፈልጉ ቤተሰቦቻችን ዘወትር በስራ ቀናት እስከ 11 ሰዓት ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ የኢትዮጵያ Economics Association ህንፃ አንደኛ ፎቅ ላይ በአካል በመምጣት ማመልከት ትችላላችሁ። ለዚህ አገልግሎት አሀዱ ሬዲዮ ምንም አይነት ክፍያ የማይጠይቅ መሆኑን ለመግለጽ እንወዳለን። ወደ ጣቢያችን ስትመጡ በማህበራዊ ሚዲያዎቻችን እንድናፋልግላችሁ ፎቶግራፍ፣ የተፈላጊው ፎቶግራፍ ካላችሁ እሱን ይዛችሁ መምጣት እንዳትዘነጉ። የዛሬ ዝግጅታችንን እዚህ ላይ ጨርሰናል። ጤና ይስጥልን።